ጉድ ሳይሰማ መስከረም አይጠባም እንዲሉ ዛሬ ልናሰማችሁ የመረጥነው ከወደ አሜሪካ የተሰማን አንድ አሰቃቂ የወንጀል ታሪክ ነው። ኤንቢሲ ኒውስ በድረገጹ ያስነበበው መረጃ እንደሚለን ፋሲል ተክለማርያም የተባለ ኢትዮጵያዊን ገድለው አውራ ጣቱን በመቁረጥና በአሻራው በመጠቀም ከ mobile banking ኡ ገንዘብ ሲዘርፉ የነበሩ ሁለት ወጣት ሴቶች በቁጥጥር ስር ውለዋል። የግዛቲቱ ባለስልጣናት እንደተናገሩት ፋሲል ተክለማርያም በአሰቃቂ ሁኔታ የተገደለው በሚያዝያ ወር ሲሆን እነዚህ ሁለት ሴቶች ፋሲልን ከገደሉት በኋላ አውራ ጣቱን በመቁረጥ ዋሽንግተን ዲሲ ውስጥ ከ mobile banking ኡ በተለያየ ጊዜ ገንዘብ ሲያወጡ ነበር። ከገዳዮቹ ሁለት ወጣት ሴቶች መካከል አንደኛዋ ገና በ10ዎቹ የዕድሜ ክልል ላይ የምትገኝ ሲሆን ሁለቱ ሴቶች ከ53 ዓመቱ ኢትዮጵያዊ ጋር የነበራቸውን የፍቅር ግንኙነት በመጠቀም የግድያ ወንጀሉን እንደፈጸሙ ፖሊስ አስታውቋል። አክሎም ፖሊስ የትውልደ ኢትዮጵያዊውን የፋሲል ተክለማርያምን አስክሬን በዋሽንግተን ዲሲ አፓርትመንት ውስጥ ማግኘቱን ያስታወቀው በጭንቅላቱ ላይ ከፍተኛ ስብራትና ቁስሎች እንዳገኘበት የገለጸው ፖሊስ ከዚያም ባለፈ የቀኝ አውራ ጣቱ ተቆርጦ መጥፋቱን አስረድቷል። ከተጠርጣሪዎቹ መካከል አንዷ የ22 ዓመቷ ቲፋኒ ቴይለር ግሬይ ስትሆን ከኢትዮጵያዊ ጋር ገንዘብን መሰረት ያደረገ የፍቅር ግንኙነት እንደነበራት ዋሽንግተን ፖስት ዘግቧል። ሌላኛዋ ተጠርጣሪ የ19 ዓመቷ ኦድሪ ዴኒዝ ሚለር ስትሆን ከፋሲል ተክለማርያም ጋር ተመሳሳይ ግንኙነት ሊኖራት እንደሚችል ተገምቷል። በተገደለበት ቀን ከእርሱ ጋር በቪዲዮ መታየቷ የተደረሰበት ሲሆን ግንኙነታቸው ምን እንደሆነ ግን ግልጽ የሆነ ነገር ሊገኝ አልቻለም። የአስከሬን ምርመራው እንዳረጋገጠው የፋሲል ተክለማርያምን አስከሬን ፖሊስ ከማግኘቱ በፊት ከ2 እስከ 5 ቀናት ውስጥ መገደሉንና ከመሞቱ አስቀድሞ አውራ ጣቱ እንደተቆረጠ አረጋግጠዋል። ለፖሊስ ቃላቸውን የሰጡ የአይን ምስክሮች እንደተናገሩት ደግሞ በጥቃቱ የተሳተፉት ሰዎች ግሬይ፣ ሚለር እና ሁለት ወንዶች ናቸው። በተለይም ግሬይ ሴተኛ አዳሪ እንደነበረችና እሷና ፋሲል በተወሰነ መልኩ ግንኙነት እንደነበራቸው ምስክሮቹ ተናግረዋል። በፍርድ ቤት መዛግብት ውስጥ የተካተቱ የክትትል ምስሎች ተጠርጣሪዎቹ ግድያው በተፈጸመበት ቀን በአቶ ፋሲል ተክለማርያም አፓርትመንትና አካባቢው ጋር እንደነበሩ አመልክቷል። ለመጨረሻ ጊዜ በክትትል ቀረጻ ፋሲል ተክለማርያም በሕይወት የታየው በፈረንጆቹ ሚያዝያ 1 ቀን ምሽት ላይ እንደነበር የፍርድ ቤት መዛግብት ያስረዳል። የተቀረጸው ምስል ሚለርን ከአፓርታማው ውጪ ሲያገኛትና ከዚያም ወደ ውስጥ ተመልሶ ሲገባ ያሳያል። ከ20 ደቂቃ በኋላ ወጥቶ ብዙም ሳይቆይ ከውጭ ዕቃ ነገር ገዝቶ የተመለሰ ሲሆን ከዚያች አፍታ በኋላ ፖሊስ እንዳስታወቀው ተጠርጣሪዎቹ ከአፓርታማው ሲወጡ የሚያሳይ ምስል ተገኝቷል። የተንቀሳቃሽ ስልክ መረጃ እንደሚያሳየው የፋሲል ተክለማርያም ስልክ ምሽቱን ከመኖሪያ ቤቱ ስለመውጣቱ የክሱ ሰነድ ያስረዳል። ተጠርጣሪዎቹ የተጎጂውን ቁልፍ ተጠቅመው ወደ ውስጥ ሲገቡ እቃዎችን ከአፓርታማው ሲያወጡ መታየታቸውን መርማሪዎቹ ተናግረዋል። የጽዳት ምርቶች በመጠቀም የግድያውን ማስረጃ ለመደበቅ ወይም ለማስወገድ ጥቅም ላይ እንዳዋሉ የሚጠቁሙ መረጃዎችም አሉ። ይህንን ተከትሎም ሁለቱም ሴቶች በከባድ የግድያ ወንጀል የተከሰሱ ሲሆን በኢትዮጵያዊ ላይ የተቆረጠው አውራጣትና የሞባይል ባንኪንጉ የኤሌክትሮኒክስ ካርድ ግን እስካሁን አልተገኘም። ኤንቢሲ ኒውስ፣ ዋሽንግተን ፖስት እና ስካይ ኒውስ የዚህ ዘገባ ምንጮች ናቸው።